እንደምን አድራችኋል እጅግ የተወደዳችሁ። ሁሉም ሰው የየራሱ እምነት አለው። እምነታችን በምንና በማን ላይ ነው? የሚያምንበትም መንገድ ይለያያል። እምነታችንን በማን ላይ ነው የምንጥለው? በፈጣሪ ላይ? ማንን ነው የምናምነው? ቤተሰቦቻችንን ወይስ ጓደኞቻችንን? በራሳችን ነው የምናምነው ወይስ በሌላ የውጭ አካል? መተማመናችን በራሳችን አቋምና ችሎታ ይሆን? በምንም ጉዳይ ላይ ካለማመን ማመን የተሻለ ነው። ልባችን የሚወደውን ስናስበው ትኩስ ግለት ወይም እሳት እንዲሰማን የሚያደርገውን በጎ ስሜታችንን በእምነት መከተል ያስፈልጋል። ምክንያቱም ስንሰራው ደስ የሚያሰኝን ነገር ሁሉ ከፈጣሪ የተሰጠን መክሊትና ችሮታ ነውና። ከፈጣሪ ስጦታ ላይ እምነት ስንጨምርበት ደግሞ የማይቻል ነገር አይኖርም። ማንም ያንተን እምነት አንተ ላይ በግድ አይጭንብህም። ትክክለኛው እምነት ከጥልቁ ማንነትህ የሚመነጭና በራስህ የሚታዘዘው አንተንም ማዘዝ የሚችለው ብርቱ ኃይል ነው። ይህ ዓለም ዘላለማዊ አይደለም። ምርጥ ሕይወት የሚባል ሕይወትም የለም። ሕይወት በምድር ላይ ትዋዥቃለችና። የሚያምኑ ግን በምድርም ሰላም አላቸው። የላይኛው ቤታቸውንም ጉዳይ አጥብቀው ስለሚይዙ ሰላማቸው አይጓደልባቸውም። ኤሪክ ቶማስ የተባለ ጸሐፊ እንዳለው ለሕይወትህ ስኬት መሠረታዊ ABC ዎችህን ተግብር አለ። A ask ነው። B believe ነው። C claim it። ጠይቅ፣ እመን፣ ሲሆንልህም የኔ ነው በል ይልሃል። ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል። ከዚያስ እመኑ ታገኛላችሁ። እነዚህ ለስኬት መሠረታዊያን ሐሳቦች ናቸው። እምነት በየትኛውም ሃይማኖት ከአንድ ሰው የሚጠበቅ ሥራ ነው። ሳይንሱም ቢሆን ከ universe መሳሳብ ጋር አድርጎ ያቅርበው እንጂ ዞሮ ዞሮ ማመን እንደሚሠራ ግልጽ አድርጎ ያስቀምጠዋል። በሕይወታችን እንዲከናወኑ የምንፈልጋቸው ነገሮች ሁሉ ከሥራና ከጥረት ጋር እምነትን ይጠይቃሉ። የማይመስል ቢሆን እንኳን ላመንበት ነገር ያለን እምነት ጽኑና የማይንቀጠቀጥ ሊሆን ይገባዋል። ደራሲው ፓውሎ ኮኤልሆ እኔ እገሌ ነኝ፣ እኔ ይሄ ነኝ ብለህ ባመንከው መጠን ያንኑ ያመንከው ማንነትህን ነህ ይላል። እንዲያው የትኛውንም አይነት ሕልም ቢኖርህ አሳካዋለሁ ብለህ እመን። መጀመሪያ አካባቢ ከጥልቁ የልብህ አዳራሽ ውስጥ ጠንካራ የእምነት መልእክት ላይመጣልህ ይችላል። ማመንህን በተቀበልክ ቁጥር ግን ልብህ አንተን ማናገር ትጀምራለች። ማመንህ በቀጠለ ቁጥር እንኳን መጠራጠር ትዝ ሊልህ ቀርቶ እምነትህ ልክ መደበኛ የሕይወት ሂደት እስኪመስልህ ድረስ ትቆጥረዋለህ፣ ትቆራኘዋለህ። ብዙዎቻችን በተአምራት እናምናለን። አይነትና ክብደታቸው ይለያይ እንጂ በሕይወታችን ተአምራት አይተናል፣ ተፈጽመዋል። ተአምር ማለት ሊሆን ይችላል ተብሎ የማይታሰብ ነገር በመለኮታዊ ጣልቃ ገብነት ሲከናወን ማለት ነው። ለሚያምኑ ደግሞ መከናወኑ ታላቅ ይሆናል። ማመን ጠንካራ መሆን አለበት። ምክንያቱም እምነት ብቻውን ብዙ ጠላቶችን ነውና እኛን ወክሎ የሚያስተናግደው የሚገጥምልን ጭምር። እምነታችን ተዋጊ መሆን አለበት። ምክንያቱም ፍርሃታችንን ይዋጋልና፣ ጥርጣሬያችንን ይዋጋልና፣ ተስፋ መቁረጣችንን ይዋጋልና፣ አይቻልም የሚሉንን ሰዎችና ሁኔታዎችን ሁሉ ይዋጋልናልና። እምነታችን ድካምና መሰላቸታችንን ሁሉ ይዋጋልናልና። በዚህ ውጊያ በበዛበት ዓለም፣ ሰልፍ በበዛበት ሕይወት እምነታችን የመከላከያ ኃይላችን የበላይ አዛዥ መሆን አለበት። ባለቅኔው ራልፍ ዋልዶ ኤመርሰን እንዲህ ብለዋል። አንድ አማኝ ነፍሱ አትረበሽም፣ ምክንያቱም ለእርሱ የሚታየው እውነት ለሌሎች አይታይምና። በምታምነው ጽና። ቦብ ሄሪንግ ሕይወትህን ኑር በተሰኘው መጽሐፉ ላይ እንዲህ ይለናል። ሁላችንም ነቢያት ነን። ለምን ብትሉ በእምነትና በሙሉ እርግጠኝነት የምንጠብቀው ነገር መሳካቱ አይቀርምና አስቀድመን የተናገርነው ሲፈጸም ትንቢታችንም አብሮ ተፈጽሟልና ነቢያት ነን ይለናል። ችግራችን አለማመን እንጂ እኛ ከምናስበውና ከምንገምተው በላይ ታላላቆች ነን። እኛ ራሳችንን የምናይበት መነጽር ተሰብሮ እንጂ የውስጣችን አቅም የትየለሌ ነው። ከፍ ማለት እንደምንችል እንመን። በታላቅነታችን እንመን። ይህ አዎንታዊ ኃይል በራሱ የማያደርሰን ከፍታ የለም። ለምሳሌ አንዳንዴ እንኳን ሰዎች በእኛ እንደሚያምኑብን ሲነግሩን ምንኛ አዲስ ኃይል በውስጣችን እንደሚብላላ እናስበው። እኛም ራሳችንን አምንብሃለሁ፣ አምንብሻለሁ ብንል ሌላ ትኩስ ኃይል ለራሳችን እንሰጣለን።
ልጆቻችንን፣ እህት ወንድሞቻችንን፣ ታናናሽ ታላላቆቻችንንም እንተማመንብሃለን፣ አምንብሃለሁ፣ አምንብሻለሁ ማለትን እንልመድ። በዙሪያችን ያለው ሁኔታ እመኑኝ እየተቀየረ ይመጣል። እንደ ገበሬ አምናችሁ ዝሩ። በእምነት እንስራ። ሽልማታችን ገና ሊመጣ ቢሆንም ፍሬው ግን የጎመራ እንደሆነ አምነን እንስራ። ስኬታችን የሚለካው ሰዎች ባስቀመጡት መስፈርት ሳይሆን ለራሳችን በሰጠነው የእምነት ልኬት ነው። ደግሞ አንድ መጥፎ የእምነት መንገድ አለ፣ አሉታዊ እምነት የሚባል። አይ አይሳካም፣ አይ ይሄስ ይቅርብኝ፣ አይሆንም፣ ይከብደኛል፣ አይሰራም እና መሰል አቋሞች እንደ ቀልድ አሉታዊ እምነቶች ይሆናሉ። እነዚህ መጥፎ ስሜቶች ማጥፋት መለማመድ የመጀመሪያው ሥራችን ሊሆንም ይገባል። በሕይወት ካለማመን ወደ ማመን መሸጋገር ጥረትና ጊዜ ይጠይቃል። በጊዜው ግን መሳካቱ አይቀርም። እመን። አሁንም እምነታችን ማንነታችንን የመቅረጽ አቅም አለው። ያ በእምነት የተቀረጸው ማንነታችን የሚገለጸው ደግሞ በድርጊታችን ነው። ማንነትህ በዘር ወይም በዘረመል ያገኘኸው ሳይሆን በእምነትህ መጠን የተሠራው አንተነትህ ነው። የየዕለት ሁኔታዎቻችን በምናነባቸው፣ በምንሰማቸው እንዲሁም በምንናገራቸው ሐሳቦች አማካኝነት ይቀያየራሉ። በእምነታችን ጥንካሬ መጠን ደግሞ ሕይወታችን በግሩም ሁኔታ ሊቀየር ይችላል። ጸሐፊው ጆርጅ ኦርዌል እንዳለው አፈታሪክ እንኳን በደንብ ከታመነበት እውነት ወደ መሆን ይቀርባል ይላል። እምነታችን ይጽና፣ ባመንበት እንታመን፣ ተማምነንም እንጓዝ። እንዳማረባችሁ ዋሉ። ሰናይ ቀን።